በመላው ዓለም የምትገኙ የዚህ መርሃ ግብር ተከታታዮች፣ የእግዚአብሔር ቤተሰቦች፣ የእናታችን የእመቤታችን የቅድስት ድንግል ማርያም ወዳጆች እንደምን ከረማችሁ? በምሕረት በቸርነት የጠበቀን ዛሬም እንደ ትላንቱ ሳይገባን እድሜ ለንስሐ የሰጠንና ይህንንም ቃል እንድንሰማ እድል የፈጠረልን የአባቶቻችን አምላክ እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። የእናታችን የእመቤታችን የቅድስት ድንግል ማርያም አማላጅነት፣ የመላእክቱ ጥበቃ፣ የቅዱሳኑ ጸሎት አይለየን። እንደ እግዚአብሔር አምላካችን ቅዱስ ፈቃድ ለዛሬ የምንማማርበት ርዕሳችን መንፈሳዊ አገልግሎት የሚል ይሆናል። መንፈሳዊ አገልግሎት ክፍል 1። በዚህ ርዕስ ውስጥ ስለ አገልግሎት እንማማራለን። እያንዳንዳችን ይህንን ቃል የምንሰማ የእግዚአብሔር አገልጋዮች ነን። ስለ አገልግሎት ስናነሳ አንዳንድ ሰዎች አገልጋዮች የሚባሉት ከላይ ከፓትርያርኩ ጀምሮ ጳጳሳት፣ መነኮሳት፣ ቀሳውስት፣ ዲያቆናት፣ መዘምራን፣ የሰንበት ትምህርት ቤት አገልጋዮች ወይም ደግሞ በቤተ ክርስቲያን ውስጥ በልዩ ልዩ ኮሚቴ የስራ ዘርፍ ውስጥ ያሉ እነሱን ነው እንደ አገልጋይ አድርገው የሚመለከቱት። አብዛኛዎቹ ደግሞ አገልጋዮች የሚባሉት ቅድም እንደዘረዘርኩት ከፓትርያርኩ ጀምሮ እስከ ዲያቆን ድረስ ያለውን እንደ አገልጋይ፣ ሌላው ደግሞ አገልጋይ እንዳልሆነ አድርገው የሚያስቡ ሰዎች አሉ። በዚህ ትምህርት ውስጥ ግን ይሄ የአገልግሎት ትምህርት የሚሰጠው ቅድም እንደገለጥኩት ከላይ ጀምሮ እስከ ታች በቤተ ክርስቲያን ውስጥ በልዩ ልዩ አገልግሎት የሚያገለግሉ አገልጋዮችንና ጠቅላላ ምዕመናንን ይመለከታል። ቅዱስ ጳውሎስ ስለ ጸጋ ስጦታ የሚናገረው ንግግር አለው። መንፈስ አንድ ነው፣ የጸጋ ስጦታ ግን ልዩ ልዩ ነው ይላል። መንፈስ ቅዱስ አንድ ነው። አንዱ የእግዚአብሔር መንፈስ ለፍጥረታቱ ለልጆቹ የተለያየ ጸጋ ሰጥቷል። ከእግዚአብሔር ደግሞ ያለ ጸጋ የተወለደ ያለ ጸጋ የተፈጠረ ሰው የለም። እኔም ይህን ቃል የምትሰሙ እናንተም ሁላችንም ከእግዚአብሔር የተቀበልነው ከእግዚአብሔር የተሰጠን የየራሳችን ጸጋ ወይንም የየራሳችን መክሊት አለን ማለት ነው። በዛ በመክሊታችን ወይም በተሰጠን ጸጋ የማገልገል ሃይማኖታዊ ግዴታ አለብን። እግዚአብሔርን የሚያገለግል ሰው ደግሞ ስለ መንፈሳዊ አገልግሎት ሊያውቅ፣ ሊገባው፣ ሊረዳ ገብቶትና ተረድቶ ሊያገለግል ይገባል። አብዛኛዎቻችን አይደለም በአፋአ በውጪ ያሉቱ ይቅርና በውስጥ ያለን በልዩ ልዩ ኃላፊነት ላይ የተቀመጥን እግዚአብሔርን የምናገለግል አብዛኛዎቻችን ስለ አገልግሎት ያለን ግንዛቤ አናሳ ነው። አገልጋዮች ነን። ስለ መንፈሳዊ አገልግሎት ግን ያለን ግንዛቤ ያለን መረዳት በጣም የወረደ ነው። ስለዚህ ይህን ትምህርት መማር ለእያንዳንዱ አገልጋይ አስፈላጊ ነው። ሊቅ የለም፣ ደቂቅ የለም። ካህናት፣ ምዕመናን ሁላችንንም በክርስትናው መርከብ ላይ የተሳፈርን በቤተክርስቲያን ያለን ሁሉ ይህን የአገልግሎት ትምህርት መማር ማወቅ ይኖርብናል። ማንን ነው ማገለግለው? ለምንድን ነው ማገለግለው? ሳገለግል እንዴት ሆኜ ማገልገል አለብኝ? እንዴት ሆኜ ባገለግል ነው በአገልግሎቴ እግዚአብሔር የሚደሰተው? እንዴትስ ባገለግል ነው በአገልግሎቴ ዋጋ በረከት ላገኝ የምችለው የሚለውን ለመረዳት ስለ አገልግሎት ማወቅ ያስፈልጋል። የእግዚአብሔር ልጆች፣ ስለ አገልግሎት ስናነሳ አገልግሎት ማለት አንደኛ አገልግሎት ማለት ለእግዚአብሔርና ለሰው የምንሰራው ስራ ነው። ለእግዚአብሔርና ለሰው የምንሰራው ስራ አገልግሎት ይባላል። እግዚአብሔርን ማምለክ አገልግሎት ነው። ለእግዚአብሔር መገዛት አገልግሎት ነው። እንዲህ ተብሎ ተጽፏል በትንቢተ ዮናስ ምዕራፍ 1 ቁጥር 9 ላይ፣ ትንቢተ ዮናስ ምዕራፍ 1 ቁጥር 9 ላይ በዛች በታንኳይቱ ላይ በመርከቡ ላይ የነበሩ ሰዎች ማዕበል ሞገድ አናውጧቸው ዕቃቸውን እያነሱ እየጣሉ በተጨነቁበት በዚያ ጊዜ የመርከቡ አዛዥ በመርከቡ በሶስተኛው ክፍል ውስጥ አንድ ሰው ተኝቶ አገኘ። እኛ በማዕበል እየተናወጥን በችግርና በፈተና ውስጥ ሆነን እንዴት አንተ ትተኛለህ ብሎ የተኛውን ቀሰቀሰው። በዛ ታንኳ ላይ ሰዎች ያ ሁሉ ጭንቀት ሲደርስባቸው ተኝቶ የነበረው ዮናስ ነው። ዛሬም ሀገር ስትናወጥ፣ ቤተክርስቲያን ስትፈተን፣ በብዙ ማዕበልና ሞገድ ውስጥ ሀገራችን ስትጨነቅ ዝም ብሎ የተኙ ሰዎች አሉ። ማዕበሉም ሞገዱም እነሱን የማይነካቸው የሚመስላቸው፣ ችግሩ ፈተናው የሚደርስባቸውም አይመስላቸው። ቤተክርስቲያን መከራ ሲደርስባት፣ ስደት ሲደርስባት፣ ስትቃጠል፣ ንብረቷ ቅርሷ ሲወድም፣ ልጆቿ በሰይፍ ሲታረዱ፣ በሀገራቸው ውስጥ በነፃነት አምልኮ ማምለክ ሲያቅታቸው እያዩ ዝም ብለው እንደ ዮናስ የተኙ አገልጋዮች አሉ። ስለዚህ የተኛን ማዕበል ሞገድ ሀገር ላይ ተነስቶ ሀገር እየተፈተነች እየተናወጠች ዝም ብለን የተኛን፣ ቤተክርስቲያን በችግር ውስጥ ሆና ጸጥ ያልን ይህን ቃል ልንሰማ ይገባል። ዮናስ ተኝቷል። የመርከቡ አዛዥ ቀሰቀሰው። አንተ ስምህ ማን ይባላል? ሀገርስ ከየት ነው? ስራስ ምንድን ነው ብሎ ጠየቀው። እኔ ወደዚህ ጥቅስ የመጣሁበት ዋናው ነገር ስራ ምንድን ነው የሚለውን ፈልጌ ነው። ዮናስም ስሜ ዮናስ ይባላል፣ ዕብራዊ ነኝ፣ ስራዬም ደግሞ የሰማይ አምላክ እግዚአብሔርን ማምለክ ነው አለ። ስለዚህ የእግዚአብሔር ልጆች እግዚአብሔርን ማምለክ ስራ ነው። የዕለት ጉርስ የዓመት ልብስ ኖሮን በሙሉ ጤንነት ውስጥ ሆነን ስራ የለንም የምንል ግን እግዚአብሔርን የምናመልከው ሰዎች አለን። ስለዚህ አገልግሎት ማለት ለእግዚአብሔር የምንሰራው ለሰዎችም የምናደርገው በጎ ስራ አገልግሎት ተብሎ ይጠራል። ሌላው እውነተኛ ከልብ የሆነ አገልግሎት አምልኮ ነው። እውነተኛም አምልኮ ደግሞ አገልግሎት ነው። በእውነት እግዚአብሔርን ከልቡ የሚያመልክ ለእግዚአብሔር የሚገዛ ሰው እግዚአብሔርን እያገለገለ ነው። ከልቡ ደግሞ በፍቅር ለሰው ሳይሆን ለእግዚአብሔር ነው ምሰራው፣ አምላኬን ነው ማገለግለው ብሎ ከልቡ የሚያገለግል ሰው ደግሞ እያመለከ ነው ማለት ነው። ስለዚህ እውነተኛ አገልግሎት አምልኮ ነው። እውነተኛም አምልኮ ደግሞ አገልግሎት ነው። ሌላው አገልግሎት ከእግዚአብሔር ጋር አንድ የምንሆንበት ህብረት ነው። ከልቡ እግዚአብሔርን የሚያገለግል ሰው ከአምላኩ ጋር ህብረት ፈጥሯል ማለት ነው። አሁን በአገልግሎት ዘርፍ ውስጥ ያላችሁ የአገልግሎት ድርሻችሁ የተለያየ ነው። ግን እግዚአብሔርን ከልባችሁ የምታገለግሉ፣ ታምናችሁ የምታገለግሉ፣ በቅንነት የምታገለግሉ አገልጋዮች ከእግዚአብሔር ጋር ህብረት ፈጥራችኋል። አገልግሎት ከእግዚአብሔር ጋር አንድ የምንሆንበት ህብረት ወይንም አንድ የምንሆንበት ህይወት ነው። ለዚህ ነው ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 12 ቁጥር 26 ላይ፣ የዮሐንስ ወንጌል ምዕራፍ 12 ቁጥር 26 ላይ የሚያገለግለኝ ቢኖር ይከተለኝ አለ። አሁን ከማገልገል በፊት መከተል ነው የሚቀድመው ማለት። የሚያገለግለኝ ቢኖር ይከተለኝ አለ። መጀመሪያ እግዚአብሔርን መከተል ያስፈልጋል። አንዳንዴ ሳንከተለው የምናገለግለው አገልጋዮች ስላለን ማለት ነው። የሚያገለግለኝ ቢኖር ይከተለኝ፣ እኔ ባለሁበት አገልጋዬ ደግሞ በዚያ ይሆናል፣ የሚያገለግለኝም ቢኖር ደግሞ አብ ያከብረዋል ይላል። አያችሁ፣ አገልግሎት ከእግዚአብሔር ጋር አንድ የምንሆንበት ህብረት ነው እያልኳችሁ። የሚያገለግለኝ ቢኖር ይከተለኝ፣ የሚያገለግለኝ ቢኖር እኔ ባለሁበት አገልጋዬ በዛ ይሆናል አለ። ስለዚህ ከእግዚአብሔር ጋር የምንኖርበት ከእሱ ጋር የምንተባበርበት ህይወት ነው ማለት ነው። ሙሉ ህይወታችሁን ለአገልግሎት ሰጥታችሁ እግዚአብሔርን የምታገለግሉ ሰዎች ከእግዚአብሔር ጋር ነው ያላችሁት። እግዚአብሔር ከእኔ አገልግሎት ይፈልጋል ብላችሁ ትዳራችሁን፣ በዓለም የምትኖሩበትን ስራ፣ ሌላ ነገሮቻችሁን እያገለገላችሁ እየሰራችሁ ለእግዚአብሔር ጊዜ ሰጣችሁ ደግሞ በጉልበት ሊሆን ይችላል፣ በገንዘብ ሊሆን ይችላል፣ በእውቀት ሊሆን ይችላል። በተለያየ መንገድ እግዚአብሔርን የምታገለግሉ እናንተ ከእግዚአብሔር ጋር ናችሁ። እግዚአብሔርም ደግሞ ከእናንተ ጋር ነው። ለምን? ራሱ ነዋ የተናገረው። ደግመዋለሁ። ዮሐንስ ወንጌል ምዕራፍ 12 ቁጥር 26 ላይ የሚያገለግለኝ ቢኖር ይከተለኝ፣ እኔ ባለሁበት አገልጋዬ ደግሞ በዚያ ይሆናል፣ የሚያገለግለኝም ቢኖር አብ ያከብረዋል ይላል። ስለዚህ አገልጋዮች ከእግዚአብሔር ክብር ያገኛሉ፣ ከእግዚአብሔር ጋር ተባብረው ይኖራሉ። ስለዚህ አገልግሎት ከእግዚአብሔር ጋር አንድ የምንሆንበት ህብረት ነው። ሲጀመር ስንጠመቅ እኮ ከክርስቶስ ጋር ተባብረናል። ቅዱስ ጳውሎስ በገላትያ መልእክቱ ምዕራፍ 3 ቁጥር 27 ላይ፣ ገላትያ ምዕራፍ 3 ቁጥር 27 ላይ ከክርስቶስ ጋር አንድ ትሆኑ ዘንድ የተጠመቃችሁ ሁሉ ክርስቶስን ለብሳችሁታል ይላል። ከሱ ጋር አንድ ትሆኑ ዘንድ የተጠመቃችሁ። ስለዚህ ተጠምቀናል። በጥምቀት ከሱ ጋር ተባብረናል። ከሱ ጋር አንድ ሆነናል። ክርስቶስን ለብሰነዋል። እሱን የለበሰ ክርስቲያን የእሱ አገልጋይ ነው ማለት ነው። ስናገለግለው ደግሞ ከሱ ጋር ነን ያለነው፣ እሱም ከኛ ጋር ነው ያለነው። ስለዚህ በአገልግሎታችን ውስጥ ከእግዚአብሔር ጋር ተባብረን ከሱ ጋር አንድ ሆነን እየኖርን መሆናችንን ማወቅ አለብን። ሌላው አገልግሎት ክርስቶስን የምንመስልበት ህይወት ነው። ክርስቶስን የምንመስልበት ህይወት ነው። በምንድን ነው ክርስቶስን የምንመስለው? ክርስቶስን በምን እንደምንመስል ለማየት መጀመሪያ ቅዱስ ጳውሎስ የተናገረውን ጥቅስ ማንሳት ግዴታ ይሆንብናል። ቅዱስ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 11 ቁጥር 1 ላይ፣ አንደኛ ቆሮንቶስ ምዕራፍ 11 ቁጥር 1 ላይ እኔ ክርስቶስን እንደምመስል እናንተ እኔን ምሰሉ ብሎ ለቆሮንቶስ ምዕመናን ይነግራቸዋል፣ ያስተምራቸዋል። እኔ እሱን እንደምመስል እናንተ ደግሞ እኔን ምሰሉ፣ እኔ ክርስቶስን ነው የምመስለው፣ እናንተ እኔን ምሰሉ ይላል። አገልግሎት ክርስቶስን የምንመስልበት ህይወት ነው ስንል ክርስቶስ በዚህ ምድር አገልጋይ ነበር። በዚህ ምድር በአገልግሎት ነው የኖረው። ያንን ከማየታችን በፊት እሱን የምንመስልበት ህይወት ነው ብለናል። እግዚአብሔርን መምሰል ደግሞ ታላቅነት ነው። ራሱ ቅዱስ ጳውሎስ ለጢሞቴዎስ እንዲህ ብሎታል። አንደኛ ጢሞቴዎስ ምዕራፍ 3 ቁጥር 16 ላይ፣ አንደኛ ጢሞቴዎስ ምዕራፍ 3 ቁጥር 16 ላይ እግዚአብሔርን መምሰል ያለ ጥርጥር ታላቅ ነው ይላል። እግዚአብሔርን የመምሰል ምስጢር ያለ ጥርጥር ታላቅ ነው። ስለዚህ እሱን የምንመስልበት ህይወት ከሆነ አገልግሎት እግዚአብሔርን መምሰል ደግሞ ያለ ጥርጥር ታላቅ ምስጢር ነው ይላል። አገልጋዮች ሆንን ማለት በታላቁ ህይወት ውስጥ እግዚአብሔርን በመምሰል ውስጥ ከሱ ጋር በመኖር ውስጥ ከሱ ጋር በመተባበር ውስጥ ነው ያለነው ማለት ነው። ሌላው እግዚአብሔርን መምሰል ማትረፍ ነው ይላል ቅዱስ ጳውሎስ። ስለዚህ አገልጋዮች ከሆናችሁ እየከሰራችሁ አይደለም። አሁን አንዳንድ ሰዎች እግዚአብሔርን ያገለግሉታል፣ ያገለግሉ ያገለግሉና እኔ በጣም ይገርመኛል። ብዙ ጊዜ በቤተክርስቲያን በልዩ ልዩ የአገልግሎት መስክ ውስጥ ተሰማርቼ አገልግያለሁና በተለይ የትሩፋት አገልጋዮች አሉ። የትሩፋት አገልጋዮች የሚባሉት በስጋ ከቤተክርስቲያን ደሞዝ የማይቀበሉ፣ ምንም አይነት ክፍያ የማያገኙ፣ ግን የተለያየ ኃላፊነት ወስደው ከሰበካ ጉባኤ ጀምሮ በልዩ ልዩ የአገልግሎት ዘርፍ ውስጥ ገብተው የሚያገለግሉ ሰዎች አሉ። ያገለግሉ ያገለግሉና የሆነ ትንሽ ፈተና ሲገጥማቸው የሆነ ችግር ሲመጣ እኔ እኮ አይከፈለኝም በነፃ እኮ ነው የማገለግለው የሚሉ ሰዎች አሉ። ይሄ ሞኝነት ነው። ማንም እግዚአብሔርን በነፃ አገልግሎት አያውቅም። ደሞዝ ላይከፈለን ይችላል። ተቆጥሮ የሚሰጠን ወርቅ ገንዘብ ላይኖረን ይችላል። ግን እግዚአብሔር በየቀኑ የሚሰጠን ንጹሕ አየር ክፈሉበት ብንባል ከፍለን እንጨርሳለን። ያለ ክፍያ ከሱ የተቀበልነውን ጤንነት፣ እንዲህ ሰዎች እኮ ጤና አጥተው ጊዜያቸውን፣ ገንዘባቸውን፣ ጉልበታቸውን ድነት ለማግኘት ለመድኃኒት እኮ የሚሰጡ ሰዎች አሉ። በተሰጠን ጸጋ ስናገለግለው በነፃ አይደለም የምናገለግለው። እግዚአብሔር እንደውም እኔን ሳይገባኝ ለአገልግሎቱ ጠርቶኛል፣ በአገልግሎቴ እግዚአብሔር ተደስቶ ይሆን አስደስቼው ይሆን ብለን እሱ የሚሰጠንን ውለታ እሱ የሚያደርግልንን ነገር ካሰብን እግዚአብሔርን በነፃ እያገለገልን ነው አይደለም፣ እያተረፍን ነው። ጊዜውን ለእግዚአብሔር ሰጥቶ የሚያገለግል ሰው እያተረፈ ነው። ለምን? እግዚአብሔርን መምሰል ማትረፍ ነው ይላል አንደኛ ጢሞቴዎስ ምዕራፍ 6 ቁጥር 6 ላይ። አንደኛ ጢሞቴዎስ ምዕራፍ 6 ቁጥር 6 ላይ እግዚአብሔርን መምሰል እጅግ ማትረፍ ነው። በየትኛውም የሥራ ዘርፍ ውስጥ ያለ ዋጋ የምታገለግሉ ሰዎች ለጊዜው አሁን ደሞዝ አይከፈላችሁ ይሆናል።
በተሰጣችሁ ጊዜ መክሊት እያተረፋችሁ፣ በተሰጣችሁ እውቀት መክሊት እያተረፋችሁ፣ በተሰጣችሁ ጉልበት መክሊት እያተረፋችሁ ነው። ያ ዋጋ ከፋይ ደግሞ ሲመጣ የአገልግሎታችሁን ደሞዝ አንድ ላይ አጠራቅሞ በዘላለም መንግስቱ ይከፍላል። የዛን ጊዜ ስለምትቀበሉ አሁን የሚቆጠር ገንዘብ ስላልተሰጠ በነፃ ነው ማገለግለው ብላችሁ እንዳታስቡ። በዚህ ዓለም ከሚከፈለን ገንዘብ በላይ በመንፈሳዊ አገልግሎት ከእግዚአብሔር የምናገኘው ዋጋ እጅግ ታላቅ ነው። ስለዚህ አገልግሎት ክርስቶስን የምንመስልበት ሕይወት ነው። የእሱን አራያ፣ የእሱን ፈለግ፣ የእሱን ፍኖት የምንከተልበት መንገድ ነው ማለት ነው አገልግሎት። ለዚህ ነው ቅዱስ ጴጥሮስ በአንደኛ ጴጥሮስ ምዕራፍ 2 ቁጥር 21 ላይ፣ አንደኛ ጴጥሮስ ምዕራፍ 2 ቁጥር 21 ላይ የተጠራችሁለት ለዚህ ነው ይላል። አሁን ክርስቲያኖች ሆነን ተጠርተናል። እያንዳንዳችን ተጠርተን ነው ወደ እግዚአብሔር የመጣ ነው። ማንም በራሱ ፈቃድ የመጣ የለም። እኔ ፈለግኳችሁ እንጂ እናንተ አልፈለጋችሁኝም ተብሎ ተጽፏል። እሱ ነው ፈልጎ ያመጣን። ስለዚህ የተጠራችሁለት ለዚህ ነውና ክርስቶስ ደግሞ ፍለጋውን እንድትከተሉ ምሳሌውን ትቶላችሁ ስለ እናንተ መከራን ተቀብሏል ይላል። በዚህ ምድር ላይ የተወልን ብዙ ምሳሌ አለ። ስለዚህ አገልጋዮች ነን ስንል ክርስቶስን መስለናል ማለት ነው። አገልግሎት ክርስቶስን የመምሰል ሕይወት ነው እያልኳችሁ ነው። ክርስቶስ ደግሞ በዚህ ምድር ላይ አገልጋይ ነበር እንጂ ተገልጋይ አልነበረም። ይህንን አስምሩልኝ። አሁን በመጽሐፍ ላይ ምን ይላል መሰላችሁ? መከሩ ብዙ ነው፣ ሰራተኛው ጥቂት ነው ይላል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በብዙ ሚሊዮን የሚቆጠሩ ምዕመናን አሉ፣ አገልጋዮችም አለን። ግን አብዛኛው ምዕመን፣ አብዛኛው ሰው እግዚአብሔር ቤት መጥቶ ተገልግሎ መሄድ ነው እንጂ የሚፈልገው ቤተክርስቲያን ከኔ ምን ትጠብቃለች፣ ቤተክርስቲያኔን በምን ላገልግላት፣ ምንድን ነው ከኔ የሚጠበቀው ብሎ እሱ ሊያደርግ የሚገባው አስተዋጽኦ እንዳለ ማያስብ ዝም ብሎ የአገልግሎቱ ተሳታፊ ብቻ ሆኖ የሚሄድ ሰው አለ። ግን ክርስቶስ በዚህ ምድር ላይ ተገልጋይ አልነበረም፣ አገልጋይ ነበር። እንዲህ ነው የሚለው እሱ ራሱ የተናገረውን ቃል እንመልከት። የማርቆስ ወንጌል ምዕራፍ 10 ቁጥር 45 ላይ፣ የማርቆስ ወንጌል ምዕራፍ 10 ቁጥር 45 ላይ የሰው ልጅ ሊያገለግልና ነፍሱን ለብዙዎች ቤዛ እንዲሰጥ እንጂ እንዲያገለግሉት አልመጣም አለ። ሊያገለግል አለ፣ ነፍሱንም ለብዙዎች ቤዛ ሊሰጥ እንጂ እንዲያገለግሉት አልመጣም አለ። አሁን ብዙዎቻችን መገልገልን እንጂ የምንፈልገው ማገልገልን አንፈልግም። ማገልገል ግን ክርስቶስን መምሰል ነው። እሱ በዚህ ምድር አገልጋይ ነበረ። እንዴት ነው ያገለገለው ስንል ጎባጣን እያቀና አገልግሏል። ለምጻምን እያነጻ አገልግሏል። ሕመምተኞችን እየፈወሰ አገልግሏል። ለራባቸው ምግብ እያበረከተ እያበላ አገልግሏል። መማር የሚገባቸውን እያስተማረ በአፉ ትምህርት በእጁ ታምራት ብዙ ታምራትን አድርጓል። ይህም ብቻ አይደለም ያደረገው፣ ነፍሱንም ለብዙዎች በመስጠት ራሱን አገልግሏል። ስለዚህ ክርስቶስ በዚህ ምድር አገልጋይ ነበረ። እኔና እናንተም በቤቱ ሆነን ተግተን ስናገለግለው እግዚአብሔር ልጆች እሱን መስለናል ማለት ነው። አገልግሎት ክርስቶስን የምንመስልበት ሕይወት ነው። በጣም የሚደንቀኝ ኢየሱስ ክርስቶስ በ30 ዘመኑ በዮርዳኖስ ከተጠመቀ በኋላ ብቻ አይደለም አገልግሎት የጀመረው። በሕፃንነቱ ወራት እንደ ልጅ ለእናቱ ለእመቤታችንና ላሳዳጊው ለዮሴፍ አገልግሏል። ስለዚህ እውነተኛ አገልጋይ በመቅደሱ በእግዚአብሔር ቤት እግዚአብሔርን የሚያገለግል ብቻ አይደለም። ቅድም ብያችኋለሁ። አገልግሎት ለእግዚአብሔርና ለሰው የምንሰጠው በጎ ስራ፣ የምንሰራው በጎ ስራ፣ የምናገለግለው በጎ አገልግሎት ነው ብለናል። ኢየሱስ ክርስቶስ ላሳዳጊው ለዮሴፍ ለእናቱ ለእመቤታችን ለድንግል ማርያምም እየታዘዘ በቤት ውስጥ አገልግሏል። አሁን አንዳንዶች አለን፣ በተለይ በወጣትነት ዕድሜ በሰንበት ትምህርት ቤት የምናገለግል፣ ቤተክርስቲያን ውስጥ ተግተን የምናገለግል፣ እቤት ግን ለቤተሰቦቻችን የፈሰሰ ውሃ የማናነሳ፣ የወደቀውን የማናነሳ፣ ለወላጆቻችን የማንታዘዝ፣ እሺ የማንል፣ ያንቺ ቤተክርስቲያን ሄዶ ማገልገል፣ ያንተ ቤተክርስቲያን ሄዶ ማገልገል ምን ትርጉም አለው የምንባል፣ ቤተክርስቲያን ውስጥ እግዚአብሔር ቤት ውስጥ ስንዘምር፣ ስናሸበሽብ፣ ስንሯሯጥ አገልጋዮች የምንመስል፣ እቤት ውስጥ ግን በጎ ምግባር የሌለን አገልጋዮች አለን። አገልግሎት ለእግዚአብሔርና ለሰው የምንሰራው ነው። እቤት እናት አባታችንን እያስለቀስን ሳናገለግል ቤተ መቅደስ ሄደን ብናገለግል በዛ አገልግሎት እግዚአብሔር አይከብርም፣ አይደሰትም። በቤት ውስጥ ታዛዦች ልንሆን ይገባል። የሉቃስ ወንጌል ምዕራፍ 2 ቁጥር 51 ከእነሱም ጋር ወደ ናዝሬት ወጣ፣ ይታዘዝላቸውም ነበር። እናቱም ይህንን ነገር በልቧ ትጠብቀው ነበር ይላል። ኢየሱስ ክርስቶስ ክብር ይግባውና በዘመናት የሸመገለው አምላክ የእኛን ሥጋ በመልበሱ ቀን ዘመን ተቆጥሮለት ልጅ ሕፃን ተብሎ ላሳዳጊው ለዮሴፍና ለእመቤታችን ይታዘዝላቸው ነበረ። የታምረ ኢየሱስን ስናነብ የተጻፈ ቃል አለ። እናቱ ውሃ አምጣ ስትለው ውሃውን በወንፊት ያመጣላት ነበር። ያው ለማያምኑ ለአንዳንድ ሰዎች ተረት ይመስላቸዋል። አገልጋይ ነበር በዚህ ዓለም። እናቱ እንጨት አምጣልኝ ስትለው እንጨቱን ለቅሞ በነፋስ አስሮ በደመና ጭኖ ያመጣላት እንደነበረ በታምረ ኢየሱስ ላይ ተጽፏል። ስለዚህ በሕፃንነቱ ወራት ላሳዳጊው ለዮሴፍ ለእናቱ እየታዘዘላቸው ኖረ። ታዛዥ ነበር፣ አገልጋይ ነበር። በሕፃንነቱ ወራት አገልግሏል። ሁለት ሰዎች ተጣልተዋል ይላል ታምረ ኢየሱስ ላይና አንዱ የበሬው ባለቤት ነው፣ ሌላኛው ሌባ ነው። በሬውን ሰርቆ ወሰደበት። ከዛ በኋላ የበሬው ባለቤት ሌባውን ከነበሬው ያዘና ይሄ ንብረቴ ነው አለ። በሬ የኔ ነው፣ ሌባውም የኔ ነው ብሎ ተከራከሩ። እሱ በሕፃናት መካከል እየተጫወተ ተአምር ሲያደርግ አይተው ክርክር በሆነ ጊዜ ፍትህ የሚሰጥ ሲጠፋ ይህ ሕፃን የሚያደርገው ነገር የሚያስደንቅ ነው። ይፍረደን፣ አንተ ሕፃን ይሄ በሬ የማን ነው ብለው ጠየቁት። አስደናቂ ስራውን አይተው ሲጠይቁት ያንተ ነው ያንተ ነው አላለም። በሬውን አንተ በሬ የማን ነህ ብሎ ጠየቀው ይላል። በሬው በሰው ልሳን እኔ የአቶ ከሌ ነኝ ብሎ የማን ንብረት መሆኑን ተናገረ። አሁን ይህንን እንደ ተረት የሚቆጥሩ ሰዎች አሉ። በመጽሐፍ ቅዱስ እኮ እግዚአብሔር የበለዓምን አህያ በሰው አንደበት አናግሯል። ይሄን አደረገ ብንል ተረት አይደለም። ተአምር ማለት በሰው ሰውኛው ቋንቋ ይሆናል፣ ይደረጋል የማይባለው ሲደረግ ነው ተአምር። ስለዚህ ምን ለማለት ነው? አይደለም በ30 ዘመኑ በሕፃንነት ወራት በልጅነት ወራት በሉቃስ ወንጌል ምዕራፍ 2 ቁጥር 51 ላይ እንደተጻፈው ለእናቱና ላሳዳጊው በናዝሬት እየታዘዘላቸው ኖረ ይላል። ስለዚህ አገልጋይ ማለት ክርስቶስን የሚመስል ማለት ነው። እሱ በዚህ ዓለም አገልጋይ ነበረ። አገልጋዩ አምላክ አገልግሎ ነፍሱን ለብዙዎች ቤዛ ሰጥቶ የእሱን አርአያና ፍለጋ ደግሞ እንድንከተል አዞናል። አገልጋዮቹ እንድንሆን አዞናል። የሚያገለግለኝ ቢኖር ይከተለኝ፣ የሚያገለግለኝ ቢኖር ከኔ ጋር ይኖራል፣ አብም ደግሞ ያከብረዋል ብሎ በአገልግሎት ከእግዚአብሔር ጋር እንደምንተባበር በኋላም ክብር እንደምናገኝ ነግሮናል። በዮሐንስ ወንጌል ምዕራፍ 14 ቁጥር 15 ላይ ብትወዱኝ ትእዛዜን ጠብቁ ይላል። ብትወዱኝ ምን በሉ? ትእዛዜን ጠብቁ። አዘዘን። በቃ እንድንከተለው እንድናገለግለው በምናገለግለው አገልግሎት ክብር እንደምናገኝ ነግሮናል፣ አዞናል። ስለዚህ እናገልግለው። ስናገለግል ግን አገልግሎት ለእግዚአብሔር የምንሰራው ስራ ለሰው የምንሰራው ስራ መሆኑን ስናገለግል ከእግዚአብሔር ጋር እየተባበርን እሱን እየመሰልን እንደሆነ እሱን መምሰል ደግሞ ታላቅ እንደሆነ እሱን መምሰል ማትረፍ እንደሆነ ኪሳራ እንደሌለው ካየን ቀጥለን የምንመለከተው እንዴት እናገልግል የሚል ርዕስ ደግሞ እናነሳለን። እስካሁን ስለ አገልግሎት ባጭሩ መግቢያ ነው ያየነው። አሁን እንዴት እናገልግል? እንዴት እናገልግል? አሁን ማገልገል ብቻ አይደለም። ቀዳሹ ይቀድሳል፣ ሰባኪው ይሰብካል፣ ዘማሪው ይዘምራል፣ ማህሌታው ማህሌት ይቆማል፣ ሰዓታት ቋሚው ሰዓታት ይቆማል፣ ሰንበት ተማሪው ይዘምራል፣ ኮሚቴው በኮሚቴነት ሁላችንም እናገለግላለን። ጥሩ ነው። ግን እንዴት ነው የምናገለግለው? እንዴት እናገልግል? እንዴት ብናገለግል ነው በአገልግሎታችን እግዚአብሔር ደስተኛ የሚሆነው? አውቀን ገብቶን ተረድተን እናገልግል። እንዴት እናገልግል የሚለውን ስናነሳ አንደኛ እግዚአብሔርን በማወቅ እናገልግል። እግዚአብሔርን በማወቅ እናገልግል።
ለምን ይህንን አነሳን? እግዚአብሔርን የማያውቁ የእግዚአብሔር አገልጋዮች ስላሉ ነው። እግዚአብሔርን አናውቀውም፣ ግን እናገለግለዋለን። አናመልከውም፣ ግን እናገለግለዋለን። አንገዛለትም፣ ግን እናገለግለዋለን። አንታዘዘውም፣ ግን እናገለግለዋለን። እግዚአብሔር ቤት እየኖርን እግዚአብሔርን የማናውቅ እዛው እንዳንፈልግ ቤት ውስጥ ያለ ጠፍተዋል እንዳንባል አለን፣ አሉ እንዳንባል ደግሞ እዛ ሆነን የጠፋን አገልጋዮች አለን። ማናቀው እግዚአብሔርን የማንገዛለት፣ የማንታዘዘው፣ የማናመልከው ማለት ነው። ስለዚህ እንዴት እናገልግል የሚለው እግዚአብሔርን በማወቅ እናገልግል፣ የምናመልከውን በማወቅ እናገልግል። እንዲህ ነው የሚለው አንደኛ ሳሙኤል ምዕራፍ 2 ቁጥር 12 ላይ የተጻፈ ቃል አለ። አንደኛ ሳሙኤል ምዕራፍ 2 ቁጥር 12 ላይ የኤሊም ልጆች ምናምንቴዎች ነበሩ፣ እግዚአብሔርንም አያውቁም ነበረ ይላል። በጣም የሚገርም ቃል ነው። የኤሊ ልጆች ምናምንቴዎች ነበሩ፣ እግዚአብሔርንም አያውቁም ነበረ። እነማን ናቸው የኤሊ ልጆች? አፍኔንና ፊናስ፣ የሊቀ ካህኑ የኤሊ ልጆች። በሴሎ በደብተራ ኦሪት እግዚአብሔርን ያገለግል ለነበረው ለሊቀ ካህኑ ለኤሊ አፍኒንና ፊናስ የሚባሉ ሁለት ልጆች ነበሩት። ካህናት ናቸው፣ አገልጋዮች ናቸው። ለእግዚአብሔር ቁርባን የሚያቀርቡ መስዋዕት የሚሰው ናቸው። በመቅደሱ የሚያገለግሉ ናቸው። ግን ምን ተብሎ ተጽፏል? የኤሊም ልጆች ምናምንቴዎች ነበሩ፣ እግዚአብሔርንም አያውቁም ነበር ይላል። እውነታውን ዛሬ ከላይ እስከታች በመቅደሱ ሆነን እግዚአብሔርን የምናገለግል እግዚአብሔርን እናውቀው ይሆን? ይህን ስል ከላይ እስከታች ያሉት ሁሉ እግዚአብሔርን አያውቁም ማለት አይደለም። ልክ እንደ ሳሙኤል፣ እንደ ዘካርያስ፣ እንደ አሮን፣ እንደ ሌሎቹ ደጋግ አገልጋዮች ካህናት እግዚአብሔርን የሚያውቁ ለእግዚአብሔር የሚገዙ በፈሪሃ እግዚአብሔር እግዚአብሔርን አውቀው ተረድተው የሚያመልኩት የሚገዙለት የሚታዘዙ አሉ። ይሄ የታወቀ ነው። አብዛኛዎቻችን ግን የእግዚአብሔር አገልጋዮች ነን፣ እግዚአብሔርን ግን አናውቀውም። የኤሊም ልጆች ምናምንቴዎች ነበሩ፣ እግዚአብሔርንም አያውቁም ነበረ ይላል። እግዚአብሔርን ሳያውቁ የሚያገለግሉ የእግዚአብሔር አገልጋዮች አይገርማችሁ? ሳያውቁት፣ ሳይገባቸው፣ ሳይረዱ ለስጋዊ ጥቅም ለገንዘብ ብቻ እግዚአብሔርን የሚያገለግሉ ብዙ አገልጋዮች አሉ። እነዚህ እግዚአብሔርን ሳያገለግሉ ሳያውቁ ያገለግሉ አገልጋዮች በአገልግሎታቸው በረከት አላመጡም። በአገልግሎታቸው ድነት አላመጡም። በአገልግሎታቸው ፈውስ አላመጡም። በአገልግሎታቸው ሰውን ከእግዚአብሔር ጋር አላገናኙም። እነሱ አልተገናኙም ከእግዚአብሔር ጋር። አገልጋዮች ናቸው፣ ከእግዚአብሔር ጋር ህብረት የላቸውም። አያውቁትም፣ አያመልኩትም፣ አይገዙለትም። በመቅደስ ውስጥ ሶስት ታላላቅ ኃጢአት ሰሩ። የመጀመሪያው ለእግዚአብሔር ሊቀርብ የሚገባውን የመጀመሪያውን ቁርባን የመጀመሪያውን መስዋዕት መቅረብ የሚገባው ለእግዚአብሔር ነው። እነሱ ያንን ራሳቸው በሉት። ይሄ እነሱ ኃጢአት ነው። መጽሐፈ ሳሙኤል ቀዳማዊ ከምዕራፍ 2 ጀምሮ አንብቡት። ለእግዚአብሔር የሚቀርበውን መስዋዕት እነሱ በሉት። በጣም የሚገርም እኮ ነው። ዛሬም አገልጋዮች ሆነን ለሚበልጥ ጸጋ፣ ለትልቅ ሀብት፣ ለሰማያዊ ክብር ተፈጥረን ተመርጠን ታድለን ሙዳየ ምጽዋቱን የምንገለብጥ፣ ምዕመናን ከጎሮሯቸው ነጥቀው ያመጡትን አስራት በኩራት የምንዘርፍ፣ የእግዚአብሔርን ቤት እያደኸየን ባለጠጎች የሆን፣ በዚህ ዓለም ላይ ሀብት፣ ወርቅ፣ ገንዘብ የሰበሰብን፣ አብያተ ክርስቲያናት ጧፍ አጥተው፣ በገጠር ያሉ ካህናት ደሞዝ አጥተው፣ ቁርባን መስዋዕት አጥተው፣ ብዙ መቅደሶች ተዘግተው፣ ወንጌል ሊዳረስባቸው የሚገቡ በጣም በርካታ ቦታዎች ወንጌል ሳይደርስ ቀርቶ በከተማ ያለችውን ገቢ የበዛላትን ቤተክርስቲያን የዘረፍን፣ ሀብት ያከማቸን፣ ለእግዚአብሔር የሚገባውን ለእኛ የማይገባውን የምንወስድ አለን። ስለዚህ እግዚአብሔርን አናውቅም ማለት ነው። ምዕመናን ከጎሮሯቸው ነጥቀው የሚያመጡትን እየዘረፍን እኛ ምን ከብር ከሆነ እግዚአብሔርን የማናውቅ አገልጋዮች ነን ማለት ነው። ስለዚህ አገልግሎታችን ዋጋ የለውም። ለኛም ለትውልዳችንም በረከት ይዞ አይመጣም። ይሄ የምናምንቴዎቹ የአፍኒንና የፊናስ እግዚአብሔርን የማያውቁ የአገልጋዮቹ ተግባር ነበረ። ከዛ በልተው የተረፋቸውን ነበር ለእግዚአብሔር ቁርባን አድርገው የሚያቀርቡት። ሕጉ መጀመሪያ ለእግዚአብሔር አቅርበው ከዛ የተረፈውን ነበር እነሱ እንዲጠቀሙ የተፈቀደላቸው። ግን ራሳቸውን አንደኛ እግዚአብሔርን ሁለተኛ አድርገው የሚያገለግሉ አያውቁትም ማለት ነው። ዛሬ ስናውቀዋለን። በአገልግሎት ዘርፍ ውስጥ የተሰማራን ምናልባት ይሄ ካህናትን ብቻ አይደለም፣ ሁላችንንም የሚመለከት ቃል ነው። ሁለተኛው ኃጢአታቸው የሚበራውን መብራት በመቅደሱ ሊበራ የታዘዘውን መብራት ያለ ሰዓት ያጠፉት ነበር። መብራቱም ለእግዚአብሔር የሚቀርብ መስዋዕት ነበር። ሶስተኛው ለአገልግሎት ከሚመጡት ጋር በኃጢአት በዝሙት በርኩሰት ይወድቁ ነበር። ግን ሊያገለግሉት ከነርኩሰታቸው ከነኃጢአታቸው ሊያገለግሉት ይገቡ ነበር። ስለዚህ የኤሊም ልጆች ምናምንቴዎች ነበሩ፣ እግዚአብሔርንም አያውቁም ነበረ ካለ ባለማወቃቸው በእስራኤል ላይ መቅሰፍት፣ በእስራኤል ላይ ጦርነት፣ በእስራኤል ላይ ስደት አምጥተዋል። ኢትዮጵያውያን ዛሬ የምንናወጠው፣ ዛሬ የምንፈናቀለው፣ ዛሬ የምንሰደደው፣ ዛሬ በጦርነት በረሃብ በችግር የምንንገላታው በእውነት በፖለቲከኞች ሴራ ብቻ ነው? በእነሱ ተንኮል ብቻ ነው? በእነሱ ስልጣን ወዳድነት ብቻ ነው? እነሱ በዘሩብን ዘረኝነት ብቻ ነው? እነሱ በጣሉብን መለያየት ብቻ ነው? አይደለም። በመቅደሱም ያለን እግዚአብሔርን በማናውቅ ደፋር በሆን አገልጋዮች የመጣ መቅሰፍት ነው። እኔና የአባቴ ቤት በድለናል ነው ያለው። በደል የሌለበት ነህምያ እኮ እኔና የአባቴ ቤት በድለናል፣ ከኛ የተነሳ ነው መቅደሱ የተቃጠለው፣ የእስራኤል ቅጥር የፈረሰው፣ የአባቶች መቃብር የተማሰው። ዛሬም በሌሎች ብቻ ሳይሆን እኛ ተጠያቂዎች ነን። ክብር ያዋረድን፣ የአባቶቻችን ክብር ያዋረድን፣ እኛም ክብራችን የተዋረደብን እግዚአብሔርን ሳናውቅ በማገልገላችን ባመጣነው መቅሰፍትና ኃጢአት ነው። ለዚህም ኃላፊነት መውሰድ ይኖርብናል እግዚአብሔርን የማናውቅ አገልጋዮች። በዚህ ምክንያት አማሌቃውያን፣ በዚህ ምክንያት የአዛጦን ሰዎች እስራኤልን በጦርነት ወረሩ። ከእስራኤል 4000 ወታደሮች በጦርነት ወደቁ፣ ተሸነፉ። አይ ታቦተ ጽዮንን ስላልያዝን ነው የተሸነፍነውና እሷን ታቦተ ጽዮንን ይዘን ብንወጣ ኃይል እናደርጋለን እናሸንፋለን ብለው ታቦተ ጽዮንን ይዘው ወጡ። እነማን ናቸው ይዘው ወጡት? እግዚአብሔርን የማያውቁ እነዛ የእግዚአብሔር አገልጋዮች ደፋሮቹ፣ በእግዚአብሔር ፊት ሶስት ታላላቅ ርኩሰት የፈጸሙ አሸናፊዋን ታቦተ ጽዮንን ይዘው ወጡ። ግን አላሸነፉም። የምናሸንፍበት ኃይል ከኛ ጋር የሚሰራው በዛ ኃይል የምንታመን፣ ያንን ኃይል የምናውቅ፣ ክብራችንን የምናውቅ ስንሆን፣ ክብራችንን ካላወቅን የሚያከብረንን ይዘን እኛ ክብር ካላወቅን ልንዋረድ እንችላለን። ያ ክብራችን የሆነው ግን የራሱን ክብር የሚገልጥበት ሌላ መንገድ አለ። እዛ እነዛው ኃጢአተኞች ወደ ጦር ሜዳ ታቦተ ጽዮንን ይዘው ወጡ። እግዚአብሔርን የማያውቁ የእግዚአብሔር አገልጋዮች። ጦርነቱ ተጀመረ። 30,000 እስራኤላዊ በጦርነት ተሸነፈ። 4,000 ሞቶ ነበረ እኮ ለማሸነፍ ታቦተ ጽዮንን። አሁን ደግሞ 30,000። ከዛ ታቦተ ጽዮን ተማረከች፣ ወደ አዛጦን ምድር ወረደች። ክብር ከእስራኤል ለቀቀ። ክብር ከነሱ የለቀቀው እግዚአብሔርን የማያውቁ አገልጋዮች በአገልግሎቱ ስፍራ ስለተገኙ ነው። ዛሬ ቤተክርስቲያን ትላንት የነበራት ክብር አላት? ዛሬ ጳጳሳቱ ትላንት የነበራቸው ክብር አላቸው? ካህናት እንከበራለን፣ ቤተክርስቲያን ትከበራለች፣ ትፈራለች። ባቀናችሁ በሰራችሁ ሀገር ላይ እኮ ውርደት ገጥሟት ጥምቀተ ባህሯ ተነጥቆ የመስቀል አደባባይዋ ተወስዶ የመጠየቅ ሞራል አጥታ ልጆቿ አንገት ደፍተው በሀገራቸው መጻተኛ ስደተኛ ሆነው እያየን። ይሄ የመሪዎች ችግር ብቻ አይደለም። እግዚአብሔርን የማናውቅ የእግዚአብሔር አገልጋዮች በመቅደሱ ስለበዛ ነው። ስለዚህ ራሳችንን ልናይ ይገባል። ከማገልገላችን በፊት እናውቀዋለን ወይ የምናገለግለውን አምላክ?
የመከረን ያስተማረን የአባቶቻችን አምላክ እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። ክፍል አንድ የአገልግሎት ትምህርታችንን በዚህ ፈጽመናል። እግዚአብሔር ሲፈቅድ ደግሞ በክፍል ሁለት እንገናኛለን። የመከረን ያስተማረን የአባቶቻችን አምላክ እግዚአብሔር ስሙ ለዘላለም የተመሰገነ ይሁን።